በእንቅርት ላይ ጆሮ ደግፍ የሆኑ ቀፋዮች ይነቀሉልን። እንዴት ሰነበትክልኝ ወዳጄ? ሰላም ሰንብተሃል? ከያኒው ደበበ ሰይፉ ጊዜ በረርክ በረርክ፣ ጊዜ በረርክ በረርክ፣ ግና ምናተረፍክ፣ ግና ምናጎደልክ፣ ሞትን አላሸነፍክ፣ ሕይወትን አልገደልክ እንዳለው እነሆ በላያችን ላይ እንደ ሮኬት እየተወነጨፈ የሚከንፈው ጊዜ በተሰጠን የጊዜ ቀመር መሠረት አንድ ብለን ጀምረነው ወደ ማገባደዱ እየተቃረብን ነው። ገጣሚው ግና ምናተረፍክ፣ ግና ምናጎደልክ እንዳለው ሁሉ እኛም ዓመቱን በኋልዮሽ ቅኝት ታዝበን እነዚሁኑ ጥያቄዎች ደግመን ብናነሳ የምናገኘው መልስ ምን ይሆን ስል አስባለሁ። በዚያም በኩል ሄጄም ይሁን በዚህኛው ወገን ግን መልሱ አንድ ይሆንብኛል፣ ምንም የሚል። ምክንያቱም የገጣሚው መደምደሚያ እኔንም ሳልወድ ወደዚህ መደምደሚያ የሚያደርሰኝ ነውና ሞትን አላሸነፍክ ሕይወትን አልገደልክ ነው የሚለው አይደል? እውነት ነው። ሕይወት እያሳሳን ጊዜ ለእኛ ፈጠነ በረረ ብለን ሲያመልጠን ለቁጭትና እህታ ብንዳረግምና እሱም በራሱ ሕገ ተፈጥሮ ቢምዘገዘግም ገጣሚው እንዳለው ግን ሞትን አላሸነፈም ሕይወትንም አልገደለም እና ጊዜ ካለፈ ተመልሶ የማይገኝ ጅረት እንጂ ሌላ ምንም አለመሆኑ ገብቶን ወደፊታችን መቀጠል ብቻ ነው። አምናም ሀቻምናም እንዳደረግነው ሁሉ ዘንድሮም ከቁጥር እንዳንጎድል ቸር እየተመኘን ወደፊት እንቀጥላለን። አይመስልህም? እማማ ድባቤ ዛሬ ከቤተ ክርስቲያን በወትሮ ሰዓታቸው አልተመለሱም። እንዲህ ሲሆን ወይ አራስ፣ ወይ የታመመ፣ ወይ የታሰረ፣ ወይ የተቸገረ ሊጠይቁ ወደ አንዱ ቤት ጎራ ብለው ሊሆን ይችላል። ስለዚህ እንደተለመደው በረንዳችን ላይ እንቀመጥና፣ እንቀመጥ ማለቴ ያው እኔ ከተቀመጥኩ አብረኝ ትቀመጥ ይሆናል በሚል እምነት ነው፣ የእማማ ድባቤን መምጫ እንጠብቅ ዘንድ እንገደዳለን። ቆይ እስቲ አንተ እንዲች አይነት ከፈት ያለች ጊዜ ስትገጥምህ ምን ታደርግባታለህ? ዝም ብለህ ትቆዝምባታለህ? የባጤ ቆጡን አንስተህ እየጣልክ በውስጥ ማዕበል ትናጥባታለህ? ፍሬ የሚያፈራ ማለፊያ ሐሳብ ታመነዥክባታለህ? እንደኔ ቀልብህ 40 ቦታ እየተዘራ እያስቸገረህም ቢሆን መጽሐፍ ታገላብጥባታለህ ወይስ ምን ታደርጋለህ? መልስህን ለራስህ አድርገው። እንደኔ እንደኔ ግን በሐሳብ እየተሰለክ ራስህን በራስህ አኝከህ ከምትጨርስ በዓይንህም ቢሆን መጽሐፍ ነገር ይዘህ ከእሱ ጋር ብትታገል ይሻልሃል። ያውልህ ምንም ያክል ቢዘገይ እማማ ድባቤ ራሳቸው ዞሮ ዞሮ ከቤት ይሉ የለ፣ ዞሮ ዞሮ መጥተዋል። የግቢያችን ቁልፍ ሲከፈት አይሰማህም? እሳቸው መሆናቸውን ሳቅ ከበረንዳ ወርጄ ወደ እሳቸው ራመድ ስል
ወሬ ቀለቡ፣ እናት ወንዝ ሂዳ እንደቀረችበት ልጅ ደጅ ደጅ እንድታደረግኩህ
ሲሉኝ፣ አዎ እኔ እስከ ልጁ በምን እለያለሁ? እርስዎ ከሌሉ እኮ የለውም እማማ ድባቤ።
ተው።
በእውነት ግን በደህናው ነው ይህን ያህል?
በደህናስ በደህና ነው። ሆስፒታል የታመመ ጠይቃለሁ ብዬ ሄጄ ናፈቁ ጉድ ሳይሰማ መስከረም አይጠባም የምትለውን ሰምቼ መጣሁልህ እንጂ።
ምን ሰምተው?
ታዲያ እንግባ እንጂ ጉድስ ቢሆን ከቡና ጋር አይሻልም?
እሱስ ይሻላል።
እንግዲያው ሰዓትን ቆጥረና እኔም ልብሴ ልጣልና ገለል ይበለኝ።
እሽ እሽ እማማ ድባቤ ልክ ነው፣ ይግቡ አልኳቸውና እቤት እስኪገቡ ድረስ አላስችል ያላቸው ምን ጉድ ሰምተው ይሆን በማለት ጉጉት ሰቅዞ ሊገድለኝ እስኪደርስ ድረስ ሆንኩልህ። እና መቼም ወሬኛ አትበለኝና ከመጓጓቴ የተነሳ ሳይታወቀኝ ቸኩዬ ሄጄ የእማማ ድባቤን በር ሳንኳኳ እንደ ወትሮው ፈጥኖ የሚሰማኝ ወሬ ቀለቡ የሚለው ድምፃቸው አልነበረም። ቆይ አልሰሙኝ ይሆናል ብዬ ደገም ሳደርገው አንጓች ከውስጥ
አንተ ምን ሆነሃል? እስቲ ልብሳቸውን እስቲ ቀይሩ እንኳን ታገስ፣ ወይ ደግሞ ና ግባና ጠብቃቸው እንጂ ምን
ብላ ስታንጠለጥለው ውሻ እንደተለቀቀበት የኔ ብጤ ከበራቸው ላይ እየደነበርኩ እቤቴ አልጋዬ ላይ ወደቅኩ። ከዚያ በኋላ ደግሞ እፍረት ይዞኝ የወሬ ጉጉቶ ሰቅዞ ቢይዘኝም ደፍሬ መሄድ ተስኖኝ አልጋዬ ላይ ስገላበጥ
አንተ ወሬ ቀለቡ፣ ይሄ ዛሬው ደግሞ የጉድ ነው። እንዲህ አንጓች መሳቂያ ሆነ ትቀር
ሲሉ ወይኔ እውነታቸውን እኮ ነው፣ ግን ምን ሆኜ ነው እያልኩ ብቅ ስል
ና እንጂ ታዲያ ምን ነው በዛው ደንብረህ ቀረህ? ና አይዞህ ና
ሲሉኝ እሺ መጣሁ እማማ ድባቤ፣ ምን ሆኜ ነው ግን አልኳቸው።
ምን ትሆናለህ? ያው ሱስህ ነው እንጂ።
የቡና
ታው እንጂ የቡና እጥፍ ባልካት እንዲያ ነው ዘመኑን ማከል። በላውና ቁርሱም ቀርቧል፣ ቡናውም ደርሷል።
ታዲያ እርሶ ከሚመጡ አንጓችን አይልኳትም ኖሯል?
ደግሞ መታ ደግማ ታከናንብህ።
ምንድን ነው የምታከናንበኝ?
ጋቢ ይልቅና አታላዝንብኝ
እያሉ ሲገቡ ከኋላቸው ተከትያቸው ገባሁ። ስገባ አንጓች በእጅጌዋ ጫፍ አፏን ሸፍና የሽሙጥ ስታየኝ ብልጭ ብሎብኝ አንቺ ምናምንቴ ቆይ አገኝሻለሁ ልላት ጫፍ የደረሰብኝ ንዴቴን እንደምንም ካፌ ላይ መልሼ በግልምጫ አጉኛት ቦታዬ ላይ ተቀመጥኩ።
ለነገሩ እኮ ብትቸኩልም አይፈረድብህም። ዛሬ ከምን ጊዜውም በላይ አርፍጃለሁ። ሰዓቱ ስንት ሆኖ ነው አሁን?
ሲሉኝ የስልኬን ሰዓት አየት አድርጌ ለዘጠኝ አስር ጉዳይ አልኳቸው።
እኮ የቡና ሱስ አዙሮ ባይደፋ አይገርምም። ምሳህንስ በልተህ ነው እኔን ስትጠብቃለህ?
ኧረ አልበላሁም።
አሀ ተረባርበውብሃላ ታዲያ።
ማንና ማን?
ታው አንጓች በምሳህን አስቀድም እንግዲያው
ብለው ወደ እኔ ዞር ሲሉ ቅድም መስከረም ሳይጠባ ያሉት ጉድ ምን ነበር እማማ ድባቤ?
አሃ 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 ለካ እኔ ቡና ምሳም መሰለኝ እንጂ አጅሬ ለካ ዙሮ ሊደፋ የደረሰው የወሬ ሱስህ ይኖራልና።
አይ ሳይሆን ጀምረውልኝ ስለነበርና ቤት እንግባ ስላሉ እሱን እያስታወስኩ ነው እማማ ድባቤ።
ስንታወቅ አንተላለቅ አለች ናፈቁ። ይሁንልህ። እዚህ እኛ ጋር ላይኛው ሰፈር ያለ ከልካ የሚባል ሰውዬ ታውቀው ይሆን? እሱ ታሟል ተብሎ እንዴት ያለ ወዳጅ መሰለህ። እሱን ልጠይቅ እኮ ሄጄ ነው። ልጁ ሆስፒታል ውስጥ በሳቅ ወደ ልታነፍረው።
ሳቅ ነው እንደ ቅድም እኮ ጉድ ነበር ያሉት እማማ ድባቤ።
እና ጉድ አስቅም ያለህ ማን ነው? ከገባህ ከጉድ በላይ የሚያስቅ የት ይገኛል?
ምን ሆኖ ምን ተፈጥሮ ነው?
ኧረ ተወኝ ልጄ፣ ክፉ ልማድ ክፉ ነው፣ ሰው ያዋርዳል።
እንዴት ማለት?
አሀ ትንሽም ይሁን ትልቅ የሆነ ነገር ከለመደብህ እኮ ቦታና ጊዜ ለይተህ ካላረከው ድንገት ማዋረዱ አይቀርማ። ልማድ ክፉ ነገር ነው። ግመሉ ያለችውን አልሰማህም?
ግመል?
ምን ነው?
አይ ሆስፒታል ያሉ ይመስሎኝ።
እና ያልኩህ እንደሆንስ ወደ ሆስፒታል በግመል አሳፍሬ ልወስድህ ነዋ።
ኧረ እማማ ድባቤ
እውነቴን እኮ ነው። ይልቅህ ብለህ ስማኝ።
እሺ።
ግመሏ ጭነት ተጭና መንገድ ላይ ስትሄድ አንድ ሰውዬ ያትና ግመል ምንድን ነው የተሸከምሽው ይላታል። ሁኔታዋን አይቶ እኮ ነው። እሷም ቆም ብላ ሽመል ትለዋለች። ሰውየውም ታዲያ ምን ያንገዳግድሻል? ሽመል እኮ ቀላል ነው ቢላት አመል አለችው ይባላል። አልገባህም?
ሳይሆን
ታዲያ ዝም አትበላ፣ ከገባህ በፊትም አሳየኝ። ለማንኛውም ግመሏ የተሸከመችው ሽመል ቀላል ሆኖ ሳለ የምትንገዳገደው ሌላ ጊዜ ከባድ ጭነት የምትጫነው ለምዶባት እንጂ ከብዷት አልነበረም። ክፉ ልማድም እንዲሁ ነው። አጉል ቦታ አልሆነ ቦታ ላይ ያንገዳግድሃል ልጄ። ለማንኛውም እንደነገርኩህ ግመሏ ወደ ሐኪም ቤቱ ማድረሻ ናት እንጂ በራሷ ጉዳይ አይደለችም።
እሺ። እና ሆስፒታል ምን ገጠመኝ ነው የሚሉት?
ኧረ ዝም ነው ልጄ። እኔ እዛ ቁጭ ብዬልህ ተከተል አጠገብ የተኛ አንድ ሰው ይገባል ይወጣል። እንደው እንደ በሽተኛ ሳይሆን እንደ ጎብኝ ነበር የሚያደርገውና እንደው ምናልባት ለሆድ ህመም ኑሮበት እንዳይሆን ብዬ ለማንኛውም አልኩና ቀስ ብዬ የተከተልን ልጅ አመለ አልኳት። አመለ ወርቅ ነው ስሟ። አቤት እማማ፣ እንደው ይሄ ሰውዬ ምን ሆኖ ነው እኔ ከመጣሁ እንኳን ሶስተኛ ነው አራተኛ ጊዜ ወጣ ገባ ሲል እንደው በደህና ነው ልጄ ስላት ቡፍ አለችና በሳቅ።
ለምን?
ቆይ ልነግርህም አይደል እኔም እንዳንተ በሳቋ ግራው ገብቶኝ ምን ነው ምን አሳቀ እሽ ብላት ሳቋን እንደምንም እየተቆጣጠረች የሻይ ፈልጎ ስትለኝ እኔን ዘመድ የለው ይሆናል እና እኔ እሰጠዋለሁ ጥሪልኝ፣ በሞት ያፈር ስሆንልሽ አመልዋ በእኔ ሞት በእኔ ሞት ስላት እንደሱ አይደለም እማማ ድባቤ ነገሩ ሌላ ነው አለችኝ። ምን ሌላ እስቲ ንገሪኝ ብላትልህ ይኸው ይሄ ሰውዬ እዚህ ከተኛ አንድ 20 ቀን ያልፈዋል። ከኛ በፊት ነው የተኛው አሉ። እና በቀደም ዓርብ ዕለት ሐኪሙ እየተዘዋወረ ሲጎበኝ እሱ ጋር ደርሶ ከመረመረው በኋላ ፈገግ ብሎ በቃ አሁን እርስዎ ተሽሎታልና ይወጣሉ፣ ወደ ቤት ይሄዳሉ ቢለው ሰውየው ጋደም ካለበት ቀና ብሎ ይቀመጥና የሻይ ስጡኝና እሺ ሲል ሐኪሙና ነርሶቹ ግራ ተጋብተው እርስ በርሳቸው ይተያያሉ። በኋላ ግራ ሲገባቸው ሐኪሙ ሊያረጋግጥ እኮ ነው መልሶ ሰሙኝ፣ ተሽሎታልና ወደ ቤት ይሄዳሉ ይወጣሉ ነው እኮ ያልኮት፣ አልሰሙኝም ቢለው ፍርጥም ብሎ ሰምቻለሁ፣ ገብቶኛል፣ ግን የሻይ ካልሰጣችሁኝ አልወጣ አማላትለኝም።
እንዴ!
ሐኪሙም የሰውየው ሁኔታ ሲያይ አይ በቃ እንደዚህ ከሆነ አልተሻላቸውም ማለት ነው፣ ይቆዩ ብሏቸው ሄደ። እና ይሄው አሁን ሐኪም አየው ምን አይለው የሚያናግረው የለ እንዲሁ ነው የሚውለው ስትለኝ እኔም ግራ ገብቶኝ እንዳው የምን ሻይ ነው የሚጠይቀው? አእምሮውን ነው እንደ የታመመው ልጄ ብላትልህ፣ ኧረ የምን አእምሮውን፣ የሆነ እግሩ ላይ ቁስለት ነበረው እሱ ድኗል፣ ልማድ ሆኖበት ነው አሉ አለችኝ። ልማድ ማለት ስላት ያው የሥራ ልማድ ነዋ። የሚሰራበት ቦታ የሚመጡ ሰዎችን የሻይ አይ ማለት ለምዶ ይኸው አሁንም እዚህ ሐኪሙ ድናሃል እናውጣ ቢለው የሻይ ካልሰጣችሁኝ አላ። ልጄ ሙት ይሄንን ስትነግረኝ ሳቂ አምልጦኝ ቡፍ ስልልህ እሱ ከውጭ እየመጣ ነበር። የት አባቴ ልግባልህ? በይ በይ አመልዋ እሱ ጨርሶ ይማርልሽ እናቴ እያልኩልክ መስከረም ሳይጠባ ከዚህ የባሰ ጉድ ከየት ይመጣልሃል?
ይህስ እውነትዎን ነው እማማ ድባቤ። ይሄ ደግሞ የባሰበት ነው። ግን የት ነው የሚሰራው አሉ?
የት እንደሚሰራ ምን ያደርግልሃል ልጄ? ሁሉ እንደሱ አይሆን። በእሱ ስራ ቦታ እኮ ይሄኔ ለማተባቸው ተግተው ሌት ተቀን የሚያገለግሉ መልካሞች ይኖራሉ።
እሱስ ልክ ነው።
እንዲያ ብልህም ደግሞ ጥቂት ስራቸውንም አገራቸውንም ተገልጋያቸውንም አክብረው የሚሰሩ እንዳሉ ሁሉ ሀገር ውስጥ በየመስሪያ ቤቱ ጉዳይ ኖሮ ስትሄድ አስቀድመ የሻይ አይ ለሚል አፍ መዝጊያ ቋጥረህ ካልሄድክ እኮ ጉዳይን ውሃ ነው የሚበላው። የሻይ የዛ የበሽተኛው ሰው ብቻ ሳይሆን የአገሩ ሁሉ በሽታ ሆኗል። እና ይሄ ጉድ አያሰኝም አሌ ትላለህ
ሲሉኝ፣ ኧረ በፍጹም እማማ ድባቤ አልኳቸው። ወዳጄ እማማ ድባቤ ሆስፒታል ውስጥ ሰማሁት ያሉት ነገር ላይ ላዩ ለቀልድ የተፈጠረ ቢመስልም በየመስሪያ ቤቱ እጅ እጅ የሚያየውና በዓይኑ ኪስ ውስጥ ዘሎ ለመግባት የማይመለሰውን ቆጥረህ አትጨርሰውም። የሻይ ራሱን የቻለ ቋንቋ ሆኖ ማንም ሰው ትንሽም ይሁን ትልቅ ጉዳይ ከገጠመው ከዘበኛ እስከ ሹም የሚደርስ የሻይ ሰንሰለትን ማለፍ ግድ ይለዋል። ይህንን ከልክ በላይ የተንሰራፋ መጥፎ ልማድ በክትትልና በመፈክር ሳይሆን እንደ ሌላው ትልልቅ ሥራና ክዋኔ ሁሉ ከፍ ያለ ትኩረት ተሰጥቶት ካልተነቀለ የሀገር ነቀርሳነቱ ስር ሰዶ ከብዙ መዘዝ ላይ መጣሉ አይቀርም። ኑሮ በእንቅርት ላይ ጆሮ ደግፍ ሆኖ በሚያቃትትበት ጊዜ ፈጣሪንም ሞራልንም ሕግንም የማይፈሩ ከትንሽ እስከ ትልቅ ወንበር ላይ የተቀመጡ የሻይ ቀፋዮችን ተከታትሎ መንቀል ለነገ የሚባል ጉዳይ አይደለም እያሉ ነው። ገብተዋል አይደል? በል ቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።